ጋሪ ባህሬ ልቡን ያላራደ።
ማን ነው ስምሽ?
ምህረት።
ከየት ነው የመጣሽው?
ከሞጆ።
ከሞጆ። ምንድን ነው አሁን መናገር የምትፈልጊው?
አሁን መናገር የምፈልገው ማለቴ እንደምጠጣ ቤተሰቦች አያውቁም፣ እናቴም አባቴም አያውቁም።
ትጠጫለሽ?
አዎ። የምጠጣበት ምክንያት ቤተ ክርስቲያን ውስጥ በቃ አገለግላለሁ። እንደ ማንኛውም ሰው ሄጄ ይካፈላለሁ። መዝሙር ሲዘመር ድንዛዜ ውስጥ ነኝ ማለት አይምሮዬ ማለት ነው። እንዲሁ ሰው በሲጋራ ምናምን በሱስ ውስጥ ሆኖ ሲደነዝዝ የዛን ዓለም እንትን ይይዛል አይደል? እኔ ሳልጠጣም ሳልቅምም ሳልጠጣም ምንም ሳልል በቃ የህልም ዓለም ውስጥ ነው የምውለው። በራሴ ህልሞችን በአይምሮ ውስጥ ህልሞችን እየፈጠርኩ በቃ ጸሎት ሰዓት ሲባል እኔ የነበርኩት በቃ በራሴ ዓለም ውስጥ ነው። ይሄ አሁን ያለው ዓለም በቃ ለእኔ እውነተኛው ዓለም አይደለም። የውሸቱ ዓለም ይሄ ዓለም ነው። እኔ በራሴ አይምሮ የፈጠርኩት የእውነት ዓለም ነው። እና ያንን ዓለም አንዳንዴ የማያቸው በጣም እያስጠሉኝ ሲመጡ ለማደንዘዝ ራሴን እጠጣለሁ። መተኛት ስለምፈልግ እጠጣለሁ።
መተኛት ስለምፈልግ ትጠጫለሽ። Depression ብዬ ሳስተምር ምን ተሰማሽ?
በጣም በቃ ማለት የራሴን መቆጣጠር አልቻልኩም። እናቴ አታውቅም። በቃ በጣም እግዚአብሔርን የምወድም ይመስላታል፣ ግን አታውቅም። ወላ የምተኛበትን ክፍል ሲከፍቱና ትንሽ ንፋስ ይግባበት ሲሉኝ እናደዳለሁ፣ ሰድባታለሁ። ለምን እንዲህ ታደርጊያለሽ? አትክፈቺብኝ እላታለሁ። ማለት
በስንት ዓመትሽ ነው የጀመርሽው መጠጥ?
እኔ ስምንተኛ class በቃ መግቢያ አካባቢ ላይ አይምሮ እየተጨናነቀ ሲመጣ በቃ እንደዛ ጓደኞቼ ሱስ ውስጥ ገብተው ማለት ሲዝናኑ ምናምን አባቴን ልውጣ ከጓደኞቼ ጋር አብሬ ልሁን ስለው አይቻልም፣ የክርስቲያን ጓደኛ አብሮሽ የሚያወራሽ ካልሆነ አሕዛብ አይሰር ምንም አይሰራልሽም ሲለኝ በንዴት እሱ የራሱን life ጨርሶ የኔም life ለማበላሸት ነው እንዴ እያልኩኝ በቃ በምፈጥራቸው ምናባዊ ስዕሎች ራሴን አስጨንቅ ነበር።
አሁንስ?
አሁን ትናንትና ከስማር ጠዋት አካባቢ ላይ ከትናንት ወዲያ ስለ መልካም ወጣት ስማር አንተ እየሰማሁ ሳይሆን በራሴ ምናባዊ ስዕል ውስጥ ነበርኩኝ እና ስለ depression ማስተማር ስጀምር ከዛ ከምናባዊ ስዕል እየወጣሁ አንተ መከታተል ጀመርኩ። ለካ ያ የምናባዊ ስዕል ራሴ የፈጠርኩት መሆኑ ሲገባ ከዛ ነገር መውጣት ስለምፈልግ ነው። እና እናቴ በጣም ይቅርታ መጠየቅ ስለምፈልግ በጣም ሰድባታለሁ። አንዳንዴ ቡና አፍይልኝ ብላኝ በራሴ ምናባዊ ስዕል ውስጥ ቆይቼ ቡናው እስኪቀዘቅዝ እረሳዋለሁ። በቃ ኧረ ቅጂልኝ ብላኝ ነው ወላ ወደ ራሴ የምመለሰው። እና ሌሊት እንቅልፍ ስለማይኖረኝ አንዳንዴ መተኛት ስለምፈልግ እጠጣለሁ። በቃ በሃይላንድ ይዤ ገብቼ።
ቤት በሃይላንድ ይዘሽ ገብተሽ የምትጠጪው?
አዎ፣ አያውቁም። አብሮኝ ማንም እንዲተኛ አልፈልግም። አንዳንዴ አብራሽ ትተኛ አይቻልም ከተባልኩኝ እሷ እስክተኛ ጠብቄ በቃ ራሴን አደንዝዤ ነው የምተኛው። እማዬ በጣም ይቅርታ አሳዝኜሻለሁ። አባቴንም እንደዛው ይቅርታ። ወላ ስመጣ ወደዚህ ትንሽ ልብስ ቀንሽ ይከብድሻል ስትለኝ ምን አገባሽ አንቺ ዝም ብለሽ አታውሪ ብያት ነው የመጣሁትና ብር ስሰጠኝ ሁላ ይሄ አሁን ጠጥቼበት ራሴን አደንዝዤበት እንዴት ነው መሆኑ እያልኩ እያሰላሰልኩ ነበር ስመጣ የነበረው። እና በጣም ይቅርታ እናቴ አባቴ በጣም።